በየዓመቱ ታህሳስ 29 የምናከብረው በዓል ስለሆነ ቀለል አድርገን ማየት የለብንም።
እንደዛ ስትስላት የነበረች ቤተክርስቲያን በቀመረችው ዕለትና በቀመረችው ቀን እንዴት ልደትን በዓል ታከብራለህ? ወይስ አንተ እንዴት አወቅ ታህሳስ 29 እንደሚከበር? የጌታ ልደት ታህሳስ 29 መሆኑን በምን አወቅ? ሳንታ ክላውስ ብለው የገና አባት ብለው የሚያከብሩ የምዕራባውያንን ቀይ ባንዲራና ቀይ እንትን ለብሶ ታህሳስ 29 ታላቅ ቀን ነው ይላል። ስለዚህ
ሊፈርድባቸው ያመኑትን ደግሞ ባዘጋጀው ማረፊያ ሊያሳርፋቸው ኢየሱስ ይመጣል።
የራሳችሁ ያልሆነ ነገር ለብሰው ፕሮቴስታንት ነን ሲሉ እንዴት ነው የምትቀበሉት? ይሄ የኛ መገለጫ አይደለም። ፕሮቴስታንት የሚለብሰው ይሄ አይደለም። የኦርቶዶክሳውያን ልብስ አውልቅ።
የሚከታተለኝ ህዝብ የምናገረው ምንድን ነው? ሂዱና ቤተ ክህነት ተናገሩልኝ፣ መርጌታ ጽጌን ተቀበሉት ይበሉልኝ። እኔ እሄዳለሁ፣ እገባለሁ።
በተደጋጋሚ ጠይቄዎታለሁ ይህን ነገር።
ያንተ መምጣት ያንተ መመለስ በኦርቶዶክሳውያን ዘንድ እንደ ትልቅ ጉዳይ አድርገህ አትቁጠረው። ጉዳያችን አይደለም እኛ ያንተ መምጣትና መሄድ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም ሆናችሁ ይህን የወፍታ ሚዲያ የምትከታተሉ ሁላችሁ ሰላም እግዚአብሔር ይድረሳችሁ። ይህ የወፍታ ሚዲያ ነው። የወፍታ ሚዲያ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮና ስርዓት መሰረት ዘውትር ወደ እናንተ በሃይማኖት የምትጸኑበትን በምግባር በትሩፋት የምትበረቱበትን ኦርቶዶክሳዊ አስተምህሮች ይዞላችሁ ይቀርባል። እንዲሁም ከዚህ በተጨማሪ ደግሞ በዕቅበተ እምነት ላይ ቤተ ክርስቲያኗ የማታስተምረውን፣ የማትናገረውን፣ የማታምነውንና የማትለውን ትላለች በማለት የሚከሷት መናፍቃን ቀሳጥያንን ትምህርታቸውንና ክሳቸውን ከንቱ የምናደርግበት ሚዲያችን ነው። የተወደዳችሁ የእግዚአብሔር ቤተሰቦች እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላምና በጤና አደረሳችሁ። እንግዲህ በነገው ዕለት የጌታችንና የመድኃኒታችን ኢየሱስ ክርስቶስ የልደት በዓል በታላቅ ድምቀት በመላው ዓለም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ዘንድ ይከበራል። እንዲሁም ደግሞ ዛሬ በዚህ ሰዓት የአእላፋት ዝማሬ በደብረ ሳሌም ቦሌ መድኃኔዓለም ቤተክርስቲያን እየተከበረ እየተዘመረ ልደቱን በምስጋና በዝማሬ እንቀበል በሚል እየተከበረ እየተዘመረ ይገኛል። እንግዲህ ያለንበት ጊዜና ወቅት እርግጥ እጅግ አስቸጋሪ ነው። ሀገራችን ኢትዮጵያ ደም እየፈሰሰባት እርስ በርስ እየተዋጋን በእርስ በርስ ጦርነት ውስጥ የምንገኝበት ጊዜ ነው ያለነው። ብዙ ሰዎች በረሃብ ችግር ውስጥ ነው ያሉት። እንዲሁም ደግሞ ከዚህ ቀደም መሬት እየተንሸራተተች ከላን ነበር። አሁን ደግሞ መሬት እየተንቀጠቀጠ በቀን ከ5 ከ6 ጊዜ ጀምሮ እስከ 30 እና ከዛ በላይ ጊዜ መሬት እየተንቀጠቀጠ ኃጢአታችንና በደላችን በዝቶ እግዚአብሔር በእውነት ምልክት እየሰጠን ያለበት ዘመን ነው። በልደቱ ከጨለማ ወደሚደነቅ ብርሃን ያወጣን ጌታችን መድኃኒታችን ኢየሱስ ክርስቶስ ዛሬም በምናከብረው በዚህ በመታሰቢያ ልደቱ በዓል ዕለት ሀገራችን ኢትዮጵያና ሕዝቦቿን ከጨለማ ወደሚደነቅ ብርሃን እንዲያወጣ፣ መከራው ሰቆቃው በቃን እንዲለን፣ እንደው ያለው ፈተናና ችግር በቃን ብሎን በእውነት በረሃብ ውስጥ ያሉ ወገኖቻችን፣ በጭንቅ ውስጥ ያሉ ወገኖቻችን፣ በጦርነት ውስጥ ያሉ ወገኖቻችን ከፈተና ከመከራ እንዲወጡ እግዚአብሔር አምላካችን ይፍቀድልን። ከዚህ ባሻገር ሁላችንም በጸሎት ልንተጋ ወደ እግዚአብሔር በንስሐ ልንመለስ የሚያስፈልግበት ዘመን ነው። እግዚአብሔር የቅርብ አምላክ ነው። የነነዌ ሰዎችን የማራቸው በ3 ቀን ጸሎት ነው። ስለዚህ እኛም በእውነት ከልባችን የምንመለስ ከሆነ የምናየው የምንፈራው እያየነው ያለነው ምልክቶች በሙሉ የጥፋት ናቸውና እግዚአብሔር ይመለሳል፣ ይቅር ይለናል እና ሁላችንም እንድንመለስ እግዚአብሔር አምላክ ይፍቀድልን። የተወደዳችሁ ተመልካቾቻችን እንግዲህ 100,000 ለመግባት የምናደርገው ጥረት ላይ ሰሞኑን ትንሽ የ subscription የነበረው አካሄድ ፍጥነቱን ቀንሷል። Subscribe ያደረጋችሁ ሌሎች በማዳረስ እንዲሁም ያላደረጋችሁ ደግሞ ቤተሰብ በመሆን ሚዲያውን በማገዝ መንፈሳዊ አገልግሎቱን በጋራ እንድናገለግል በእግዚአብሔር ስም ጠይቃችኋለሁ። ከአፍታ ቆይታ በኋላ ስመለስ የምንቆይበትን ርዕስ ነግራችኋለሁ። አብራችሁ ተመልሼ መጥቻለሁ። የተወደዳችሁ የእግዚአብሔር ቤተሰቦች የወፍታ ሚዲያ ላይ ነው ያላችሁት። በድጋሚ እንኳን ለአምላካችን ለመድኃኒታችን ለእግዚእነ ኢየሱስ ክርስቶስ የልደት በዓል በሰላምና በጤና አደረሳችሁ። መልካም የልደት በዓል ይሆንላችሁ። በጌታችን በመድኃኒታችን በኢየሱስ ክርስቶስ የልደት በዓል እንግዲህ ከኃጢአት የምንወጣበት፣ ከበደል የምንርቅበት፣ እግዚአብሔርን ከማሳዘን አልፈን ብዙ በደል እየሰራን ነውና ከበደል ተመልሰን በእውነት ከእግዚአብሔር ጋር የምንታረቅበት እንዲሆንልን ቅዱስ ፈቃዱ ይሁንልን። እንግዲህ ዛሬ ትንሽ አግራሞት የጫሩብኝን ነገሮች እናነሳና በእነሱ ዙሪያ ቆይታ እናደርጋለን። ሶስቱም የሚደንቁ ሶስት ርዕሰ ጉዳይ እናነሳለን። በእነዚህ ሶስት ርዕሰ ጉዳዮች ላይ እንግዲህ ፕሮቴስታንቲዝም እጅግ በጣም አስቸጋሪ የሆነ ነው የመጣው ኢትዮጵያ ውስጥ። በጣም የተደበላለቀ ድብልቅልቅ የወጣ ነገር ነው የምናየው። እንግዲህ ትላንትና የተለቀቀ አንድ ቪዲዮ አለ። መጽሐፍ ቅዱስ ክፍላትን በወጉ ጠንቅቆ የማያውቀው ነብያቸው እዩ ጩፋ እንግዲህ እንዲህ እያለ ነው። እስቲ የነብያቸው የእዩ ጩፋን መልእክት እንስማና ከዛ በኋላ እኔ እንዲያው አንዳንድ ጥያቄ መጠየቅ እፈልጋለሁ ፕሮቴስታንቶችንም እሱንም እና እንዲህ ይለናል።
በየዓመቱ ታህሳስ 29 የምናከብረው በዓል ስለሆነ ቀለል አድርገን ማየት የለብንም። ከየትኛውም ትዝታ በላይ በልባችን ቦታ ሊሰጠው የሚገባ ትልቅ ትዝታ ነው። ክርስቶስ ኢየሱስ ስለተወለደ ነው እኛ ዛሬ እዚህ የተገኘ ነው። ክርስቶስ ኢየሱስ ስለተወለደ ነው እኛ የእግዚአብሔር ቤተሰብ የሆን ነው። ክርስቶስ ኢየሱስ ስለኛ በከብቶች በረት ስለተወለደ ነው የእግዚአብሔር family ሆነን የተገኘ ነው። የእግዚአብሔር ልጅ የመሆን ስልጣን ያገኘ ነው በሱ ጌትነት አምነን ነው። ለሚያምኑ ሁሉ የእግዚአብሔር ልጆች የሆኑ ዘንድ ክርስቶስ ስልጣንን ሰጣቸው። በብሉይ ኪዳን የነበሩ ነቢያቶች
እንግዲህ የፕሮቴስታንት ነቢይ እዩ ጩፋ እንግዲህ ያው ነቢይ ስለሚሉት ነው። እንዳያችሁት ቀይ ለብሶ የገና አባት የሚለብሶ ነው። ቀይ ለብሶ ጌታ ተወልዷል፣ እንኳን ደስ አላችሁ፣ ዛሬ ታላቅ ቀን ነው፣ ልደት ነው እያለ ነው። ታህሳስ 29 የምናከብረው የጌታችን የመድኃኒታችን ኢየሱስ ክርስቶስ ልደት በዓል ምክንያት አድርጎ ነው እንግዲህ እየተናገረ ያለው። እሱም ታህሳስ 29 የምናከብረው የልደት በዓል የኢየሱስ ልደት በዓል እንደ ቀላል የሚታይ አይደለም፣ ምክንያቱም ታላቅ ነው እያለ ነው። እንደ ቀላል የሚታይ አይደለም። እኔ ግን አሁን በምን አይነት ድምርና በምን አይነት ቀመር ነው ታህሳስ 29 አንተ የምታከብረው? ምክንያቱም ታህሳስ 29 የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል ነው ብላ ሰይማ ቀን ሰጥታ በዚህ ቀን ይሰየማል፣ በዚህ ቀን ይከበራል ብላ ልደቱን በ29 እንድናከብር በ4 ዓመት አንዴ በ28 እንድናከብር ያደረገችን ኦርቶዶክሳዊት ቅድስት ተዋህዶ ቤተክርስቲያናችን ነች። በሌላው እኮ ዓለም ሁሉ እኮ አይደለም እኮ በእኛ ነው የሚከበረው። ምናልባት ከግብጾቹ ጋር በአንዳንድ አቆጣጠሮች አንድ ልንሆን እንችላለን። ግን በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ነው ታህሳስ 29 እና በ4 ዓመት አንዴ ደግሞ ታህሳስ 28 የሚከበረው። ስለዚህ አንተ ከዚህ ቀደም በነበረህ ንግግሮች ላይና በመድረክህ ላይ ስታስተምር ቤተክርስቲያኗ ጨለማ እንደሆነች፣ ቤተክርስቲያኗ ሕዝቡን ከድህነት እንደከለከለች፣ ቤተክርስቲያኗ ኢየሱስ ክርስቶስን እንደከለለች፣ ቤተክርስቲያኗ ክርስቶስን እንደማታውቀው፣ ቤተክርስቲያኗ ኦሪታዊት ሆና ዛሬም ድረስ በጨለማ ውስጥ እንደምትኖር ስትናገር ነበር። ስለዚህ አሁን አንተ ስትንቃት የነበረች ቤተክርስቲያን የምትናቅ አይደለችም። በአንተ ሐሳብና በአንተ ጭንቅላት እንደዛ ስትስላት የነበረች ቤተክርስቲያን በቀመረችው ዕለትና በቀመረችው ቀን እንዴት ልደትን በዓል ታከብራለህ? ወይስ አንተ እንዴት አወቅ ታህሳስ 29 እንደሚከበር? የጌታ ልደት ታህሳስ 29 መሆኑን በምን አወቅ? ማን ሰጠ? ማን ሰራልህ ይሄን ስርዓት? ስለዚህ አሁን እርስ በርሱ የተጋጨ የተምታታ ነገር በማምጣት በእርግጥ ይሄ ነገር የሚጠቅማቸው ለምንድን ነው? አደናብሮ አደናግሮ የራሳቸውን ምድራዊና ስጋዊ ነገር በደንብ አድርጎ ለመኖር በጣም ይጠቅማቸዋል። ምክንያቱም እነሱ የሚፈልጉት በዚህ ዓለም ላይ ተንደላቆ መኖር ነው። በዚህ ዓለም ላይ ስጋውያን ሆኖ መኖር ነው። በዚህ ዓለም ላይ ገንዘብ አግኝቶ መኖር ነው። ይሄንን ምስኪን የሚከተላቸውን ህዝብ እያታለሉ ይገኛሉ። ይሄ ህዝብ ግን አሁን እነሱ በሚነግሩት የጥላቻ መንፈስ ተነስቶ ኦርቶዶክሳውያንን እና ኦርቶዶክስን ይጠላል። እነሱ ግን ዛሬ የገና በዓል ብለው በጉራማይሌ በሆነ መንገድ ኦርቶዶክሳውያን ታህሳስ 29 ስናከብር ነጭ ለብሰን የጌታ ልደት ከጨለማ ወደ ብርሃን የመጣንበትም ሰውና እግዚአብሔር የታረቁበት መላእክትና ሰው በአንድ ላይ ምስጋና የሰውበት ምስጋና ያቀረቡበት ዕለት ነውና ተስፋችን ውጥን የተጀመረበት ዕለት ስለሆነ ይሄንን ቀን ነጭ ለብሰን እናከብረዋለን። እንደዚህ ነጭ እኔም ነጭ ለብሼ እንደምታዩ ማለት ነው። እርሱ የገና ዛፍ እና የቸኮሌት ድርድር ደርድረው በሳንታ ክላውስ ብለው የገና አባት ብለው የሚያከብሩ የምዕራባውያንን ቀይ ባንዲራና ቀይ እንትን ለብሶ ታህሳስ 29 ታላቅ ቀን ነው ይላል። ስለዚህ እዛ ቤት ያላችሁ ኦርቶዶክሳውያንን የምትጠሉ፣ እዛ ቤት ያላችሁ የኦርቶዶክስ ስርዓትን የምትንቁ ሰዎች ይኸውላችሁ እንደዚህ ነው ይሄ ሰውዬ ድብብቆሽ የሚጫወትባችሁ። አሁን እሱ በዛ ቀን ታህሳስ 29 ብሎ ጌታ ይወልዳል ብሎ ያመጣበት ዕለትና ይሄን የተናገረበት ዕለት ቤተክርስቲያኗ የምታከብረውን ዕለት ወይም ደግሞ ቤተክርስቲያኗ የሰየመችውን ዕለት ነው። በፀሐይ በጨረቃ ቆጥራ በቀመር ቀምራ ዓመታቱ ላይ የሚውሉ በዓላትን ጠቅላላ ያሉትን ዕለታቶች፣ ቀናቶች፣ አጽዋማት የሚገቡበትን በዚህ ቀን ይሄ ይሆናል፣ በዚህ ቀን ይሆናል እያለች በባህር ሐሳቧ የምትናገረው ቅድስት ቤተክርስቲያን ነች። ምዕራባውያን እንኳን ሳይቀሩ በአንድ ወቅት ወደዚህ መጥተው እንዴት 8 ዓመት ወደኋላ ትቀራላችሁ ብለው ጠይቀው በብፁዕ ቅዱስ አቡነ ጳውሎስ ፓትርያርክ ዘመነ ፕትርክና በጠቅላይ ሚኒስትሩን የጠየቁት መለስ ዜናዊ ነበር ጠቅላይ ሚኒስትር በዛ ወቅት የነበረው። በቤተክርስቲያን እንዲመለስ አድርጎላቸው ለዓለም አቀፍ ጋዜጠኞች፣ ለተመራማሪዎች ወደኋላ ቀርተዋል፣ ምዕራባውያን የ8 ዓመት ይቀድማሉ፣ እናንተ ወደኋላ ቀርታችኋል፣ ትክክለኛው ይሄ ነው ብለው በሚሊኒየም 2000 ዓመት ባከበርን ጊዜ መጥተው ጠይቀው መልስ መልሳለች ቤተክርስቲያኗ። እነዚህ ሰዎች ቤተክርስቲያኗ ይሄን መልስ መልሳላቸው ወደዛው ወደ ሀገራቸው ሲመለሱ ዓለም ከኢትዮጵያ 8 ዓመት እንደቀደመ፣ ትክክለኛው የዓለም አቆጣጠር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትቆጥረው እንደሆነ ተናግረው መስክረዋል። ዛሬም ድረስ archive ላይ ያለ ይሄ ትክክለኛ መረጃ ስለሆነ ማለት ነው። ስለዚህ ይሄ ሰው ዓለም አድንቆ ዓለም ትክክል ነው ብሎ ያመነበትን ቁጥር ሳያምን እሱና መሰሎቹ አዲስ ዓመትን ሲያከብሩ በዚህ መልክ አክብረዋል። እስኪ ስሙ። እንግዲህ ይሄ የምዕራባውያን 2025 የገባ January 1 ላይ ነው እንደዚህ ያደረጉት ማለት ነው። እንግዲህ አዲሱን ዓመት በዚህ መልክና በዚህ መንገድ በምዕራባውያን ባህል ካከበራችሁ 8 ዓመት ወደፊት የሚቀድሙ ምዕራባውያን ገናን ካከበሩ ቆይተዋልና ከእነሱ ጋር ለምን አላከበራችሁም? የለበስከውም ቀይ ነው፣ የክርስቶስን ልደት የሚገልጽ አይደለም። በእርግጥ አንተ እውነተኛውን ክርስቶስ አታውቀውም። ስለዚህ ምንድነው አሁን ያለህ ነገር ግልጽ አይደለም። ቤተክርስቲያኑን ትተቻለህ፣ የማታውቀውን ቁጥርና ቀመር ይዘህ ደግሞ ታኅሳስ 29 የገና በዓል ነው ብለህ የጌታ ልደት ለማክበር ትነሳለህ። ስለዚህ እዛ ያላችሁ ሰዎች በምን አይነት መንገድ እንግዲህ እንደሚጫወቱባችሁ፣ ቤተክርስቲያኗን እንድትጠሉ፣ ኦርቶዶክሳውያንን እንድትጠሉ፣ ከስርዓት እንድትወጡ አድርገዋችሁ እነሱ ግን እዛም እዚህም እየረገጡ በዚህ መንገድ ይገለጣሉና እኔ እንደው ከደረሰ እዩ ጩፋ በምን አይነት መንገድ ነው ታኅሳስ 29 የምታከብረው? የጌታችን የመድኃኒታችን ኢየሱስ ክርስቶስ የልደት በዓል መሆኑን በምን አወቅ? ይሄ ብትመልስልኝ ደስ ይለኛል። የተወዳችሁ ኦርቶዶክሳውያን፣ እንግዲህ ዛሬ ደግሞ ሁለተኛው እጅግ በጣም የሚያበሳጭም ነው የሚደንቅም ነው። ቤት ሀገር እንደሆነ አላቅም፣ ብቻ ማለት ቤት ከተማ ውስጥ እንደሆነ አላቅም፣ ኢትዮጵያ ውስጥ ነው፣ በአዲስ አበባ ይመስለኛል፣ ስገምት በናዝሬት ይመስለኛል። አንድ መነኩሴ ነኝ የሚል ግለሰብ የምንኩስና ልብስ ለብሶ የሚያደርገውን ነገር ነው። እስቲ።
ይላል። ያላመኑትን ሊፈርድባቸው ያመኑትን ደግሞ ባዘጋጀው ማረፊያ ሊያሳርፋቸው ኢየሱስ ይመጣል። ኢየሱስ ይመጣል። ወዳጆች፣ ፍርሃት ያለባችሁ፣ ኃጢአቴን በምን አስወግደዋለሁ፣ እንዴት እነጻለሁ የምትሉ
ተመልከቱ እንግዲህ እኔ በምን አይነት ቋንቋ እንደምንናገር ግራ ይገባናል። በጣም ብዙ ጊዜ ተናግረናል። አሁን ይህ ሰውዬ ያደረገው ልብሰ ምንኩስና ቆቡ መገለጫው ወይም የሚገልጠው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ነው። ቅዱስ ጴጥሮስ ጌታን አልክድህም ካለው በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ በአይሁድ እጅ ሲያዝ በሐናና በቀያፋ እንዲሁም በጲላጦስ ዘንድ እየወሰዱ ሲያንከራተቱት፣ በተለይ በምሽት ዕለት ጌታን ይዘውት በነበረበት ጊዜ ቅዱስ ጴጥሮስ ፍቅሩ ስለነበረው ጌታ ወደ ተያዘበት ሲሄድ ይሄ ሰው ከጌታ ጋር ነበረ አይተነዋል ካሉት በኋላ እሱም አይ አይደለሁም ካለ በኋላ አንተ ከጌታ ጋር ነህ፣ አለባበስህ ራሱ እሱን ነው የሚመስለው ብለው ተናግረውታል። ስለዚህ ሰው አለባበሱ ማንነቱን ይገልጣል፣ ያለበትን እምነት፣ በሀገርም ብትሄዱ ባህሉን፣ ትውፊቱን ይገልጣል። ስለዚህ አሁን ይሄ ሰው የለበሰው ልብስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መነኮሳት የሚያደርጉት ልብስ ነው። ይሄ ሰው ደግሞ ቤተክርስቲያኗን አልፈልግም ብሎ ወጥቷል። እንዳያችሁትም በአደባባይ ላይ ኢየሱስ ጌታ ነው እያለ ፕሮቴስታንቲዝምን እያቀነቀነ ነው። እኔ ግራ የሚገባኝ ራሳችሁ ፕሮቴስታንቶቹ ራሳችሁ የራሳችሁ ያልሆነ ነገር ለብሰው ፕሮቴስታንት ነን ሲሉ እንዴት ነው የምትቀበሉት? ይሄ የኛ መገለጫ አይደለም፣ ፕሮቴስታንት የሚለብሰው ይሄ አይደለም፣ የኦርቶዶክሳውያን ልብስ አውልቅ አትሉም እንዴ? ተመልከቱ፣ ያላችሁ እሳቤና ፍላጎት ምን እንደሆነም እያሳበቀባችሁ እኮ ነው። ለምሳሌ እኛ ጋር በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንድ ሰው በአውደ ምሕረት ላይ ሱፍ ለብሼ መጥቼ አስተምራለሁ ቢል no ነው የሚባለው። ምክንያቱም ይሄ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት አይደለም፣ ትውፊትም አይደለም። በዚህ አውደ ምሕረት ላይ ወጥተህ አታስተምርም። አንድም ካህን ቅዳሴ ለመቀደስ ነጠላ ለብሼ እቀድሳለሁ ቢል አትቀድስም እንለዋለን። ለምን? ቤተክርስቲያኗ ነጠላ የምትለብስበት ቦታ አለ፣ ቅዳሴ ስትቀድስ የምትለብሰው ልብስ አለ። ሰባኪው አውደ ምሕረት ላይ ወጥቶ በሚሰብክ ጊዜ የሚለብሰው ልብስ አለ። ዘማሪው በዝማሬ በሚዘምር ጊዜ የሚለብሰው ልብስ አለ። ስለዚህ አንድ ሰው የኛ ያልሆነ ነገር ይዞ ወጥቶ እንዲህ አደርጋለሁ ቢል መድረኩን የማያገኘው አውደ ምሕረቱ ጋር አይደርስም። ስለዚህ እናንተ ቤተ ፕሮቴስታንት ያላችሁ ሰዎች፣ ትልልቅ ነን የምትሉ፣ እናስተውላለን የምትሉ፣ ቤተ ፕሮቴስታንት ላይ ለዘመናት ዋጋ ከፍለናል የምትሉ ሰዎች የእናንተ ያልሆነ ልብስ የኦርቶዶክስ ተዋሕዶ ቤተክርስቲያን መገለጫ ለብሶ ይሄ ሰውዬ እንዘጥ ዘጥ ሲል አይደለም ፕሮቴስታንት ከሆንክ ሙሉ ለሙሉ አውልቀህ ና ለምን አትሉትም? እርግጥ ነው አሁን ያለንበት ዘመን ምስቅልቅሉ የወጣ ነው። ቤተክርስቲያን የራሷን ንዋየ ቅድሳትና ንብረቶቿን ለማስከበርና ለማስመዝገብ ትንሽ ጊዜው ፈታኝ ጊዜ ላይ ነው ያለነው። ግን ጠቅላይ ቤተ ክህነት ላይ ያላችሁ የህግ ክፍል አካላት፣ በተለይ በቅርስና ጥበቃ ውስጥ ያላችሁ፣ ትውፊቷን ስርዓቷን የምታስጠብቁ ሊቃውንት ጉባኤ ላይ ያላችሁ ሰዎች ይሄ ነገር አይመለከታችሁም ወይ? እስከ መቼ ነው የቤተክርስቲያን ቀሚስ፣ ሰናፌል፣ መቀደሻው፣ መጾር መስቀሉ፣ ጽናው፣ ከበሮ፣ መቋሚያው፣ ጸናጽሉ ፕሮቴስታንት ቤት እየተኬደ እየተወሰደ በዚህ መልክ መጫወቻ ሲኮን ዝም የሚባለው? በህግ ማስከበር አይቻልም ወይ? ቢያንስ እንደው ያለው ዘመን እንኳን ባይፈቅድ እንቅስቃሴ ማድረግ አይቻልም ወይ? ግን ይሄ ሰው በዚህ መንገድ ልብሰ ተክህኖን ለብሶ እንግዲህ ጎዳና ላይ አይተነዋልና እጅግ ያሳዝናል። እኔ ማዝነው በማን ነው መሰላችሁ? በዘመን አስቆጥረናል፣ ስለ ጌታ ዋጋ ከፍለናል እያሉ የውሸት ዲስኩር የሚደሰኩሩ ትልልቅ የፕሮቴስታንት አባቶች ነን የሚሉ ሰዎች። ምክንያቱም ይሄ የኦርቶዶክስ ነው፣ በሃይማኖት መቻቻል በመከባበር ውስጥ እንኖራለን፣ እኛም ኦርቶዶክስን እናከብራለን፣ ኦርቶዶክስ ነች ዘመናት መጽሐፍ ቅዱስን ጠብቃ ክርስትናን ጠብቃ የመጣች እያሉ የሚደሰኩሩ ዲስኩር ውሸት ነው። ዘመን ቢያገኙ ቤተክርስቲያኗን ያቃጥሏታል እነዚህም ሰዎች ራሳቸው። ምክንያቱም የቤተክርስቲያኗን መለያ አውልቁ አይሉም ወይ ማዕቀፍ ውስጥ ስለሆነ። ስለዚህ እጅግ በጣም ያሳዝናል። ጊዜ ግን ይመጣል፣ ዘመን ይመጣል። ቅድስት ቤተክርስቲያን ንዋየ ቅድሳቷን አስከብራ በቤተክርስቲያን ንዋየ ቅድሳት ላይ ያሾፋችሁ ሰዎች በሕግ ፊት ቀርባችሁ ያደረጋችሁትን ዋጋ እንደምትከፍሉ እርግጠኛ ነኝ። ሌላው እንግዲህ ይሄ ሰለቸኝ አንድ ግለሰብ አለ። ይሄ ሰው እንደው በቃ አንደኛ ካፈርኩ አይመልሰኝ ብሏል። ሁለተኛው ደግሞ ዝም ሲባልና ዝም ሲል ያበሳጨዋል መሰለኝ። የተነሳ እንዲህ ይላል። እስቲ እንስማው።
አሁን ለእኔ ስልክ የሚደውል ስንት አለ መሰለህ? ከዚህ ፕሮግራም ላይ ምን አለ ቤተክርስቲያኒቱን ለመናፍቃን አሳልፈህ ባትሰጣት፣ መሳቂያ መሳለቂያ ባታደርጋት፣ ከውስጥ መወያየት አትችልም ወይ? አዎ ችግሩ አለ፣ ግን ከውስጥ ለምን አትፈተውም? እኔ አሁንም ቢሆን እኔ በአንተ ፊት ለዚህ ለሚከታተለኝ ህዝብ የምናገረው ምንድን ነው? ሂዱና ቤተ ክህነት ተናገሩልኝ፣ መርጌታ ጽጌን ተቀበሉት ይበሉልኝ። እኔ እሄዳለሁ፣ እገባለሁ።
በተደጋጋሚ ጠይቄዎታለሁ ይሄን ነገር።
እገባለሁ።
ፈቃደኛ ኖት?
እኔ እንዲያውም ለተናገርኩት ይቅርታ ልጠይቅና አሁን አዋረድክን ለተባልኩት ነገር እሺ ይቅርታ አድርጉልኝ ብዬ ይቅርታ ልጠይቅና ችግሩን ከውስጥ እንፍተውሽ።
እኔ ግራ የሚገባኝ እኛ መች ተመለሳልንህ ደ አሁን ይኸው እንደሚናገረውን ሰምታችሁት ከሆነ ምዕመናን እየደወሉ ለምን አትመለስም፣ ቤተክርስቲያኗንም እንደዚህ አታደርጋት ተመለስ ይሉኛል። እና እኔ መለሳ ሂዱና ጠቅላይ ቤተ ክህነት ገብታችሁ ንገሩልኝና ይቀበሉኝ፣ እኔ እመለሳለሁ። አየህ አሁን ችግርህ አንቀበልህም ተብለሃል። ለምንድን ነው አንቀበልህም የተባልከው? በትክክል ተጸጽተህ ንስሐ ገብተህ እንደ ሌሎቹ ክፋትህን፣ ተንኮልህን፣ ኑፋቄህን፣ ክህደትህን ትተህ አልመጣህም። አንተ የምትፈልገው ቤተክርስቲያኗን ገብተህ ለመበረዝ ነው። ይኸው በየገዳማቱ ገብተን ብዙ ስራዎች ሰርተን ነበር። አሁን እነዛ ሲገባቸው በጣም እንትን እያሉ ፊት ለፊት እየወጡ ከገዳማቱ ከአድባራቱ እያባረሩብን ነው። ገና እኛ አይደለም የምናባረረው፣ አባቶች አይደለም የሚያባረሩት፣ እግዚአብሔር መንጥሮ ያወጣቸዋል። አንተንም መንጥሮ ያወጣህ እግዚአብሔር ነው። ስለዚህ አሁን የአንተ መምጣት የአንተ መመለስ በኦርቶዶክሳውያን ዘንድ እንደ ትልቅ ጉዳይ አድርገህ አትቁጠረው። ጉዳያችን አይደለም እኛ የአንተ መምጣትና መሄድ። ምክንያቱም የምትመጣውና የምትመለሰው ንስሐ የምትገባው የምትጸጽተው ለእኔ አይደለም፣ ለብፁዕ አቡነ አብርሃም አይደለም ወይ ለቅዱስ ፓትርያርኩ አይደለም፣ ለራስህ ነው። በቃ አንተ እኮ ከክህደት መጥተህ በእውነት በንስሐ ተጸጽተህ በትክክል ልብ ተሰብሮ ቀኖናህን ተቀበለ ወደ ቤተክርስቲያን ብትመለስ ወደ ቅዱሳን ህብረት ወደሚድኑት ወገን ሰሞኑን ዘመነ ኖላዊ አይደለ በልክ እውነተኛው እረኛ ወዳለበት ወደ መንጎቹ ትጨምራለህ፣ ትድናለህ። አንተ ስትድን በሰማይ መላእክት ዘንድም ደስታ ይሆናል፣ እግዚአብሔርም ደስ ይለዋል። በተረፈ ቤተክርስቲያን ላይ የምትጨምረው ምን አለ? እስቲ ለምሳሌ አንተ ሄደህ ምን ጎደለ? ቅኔ ማህሌቱ ጎደለ? አንተ ሄደህ ቅዳሴው ቆመ? የቅዳሴ መምህር ምናምን ትላለህ አይደል? አንተ ወጥተህ ፕሮቴስታንት ነኝ ብለህ ምን ተፈጠረ? ስለዚህ እንደው በዚህ ልክ ያንተን መመለስ ጉዳይ አድርገህ አታውራው። አሁን ይኸውልህ ተንቀሃል፣ በኦርቶዶክሳውያን ዘንድ ራስህንም አስንቀሃል። በእያንዳንዱ ቀን እየወጣ የምትናገረው ነገር በሙሉ ከሰውነት መስፈሪያ ራሱ የወረደ ነው። ተውት፣ ሃይማኖት የተማረ ተውት፣ አስመስክር ያለው ይላል እሱ እንግዲህ በጣም ተምር ያለው ሊቅ ነኝ ይላል። ሊቅነቱን ተወውና ማንኛውም ሰዋዊ ጠባይ ያለውና ሰውነት የሚሰማው ሰው አንተ የምትናገረውን ነገር አይናገርም። ስለዚህ የአንተን ጉዳይ የአንተን መመለስ እንደ ትልቅ ጉዳይ አድርገህ አታጩሁ። ጉዳያችን አይደለም። መጣ ሄድክ። እውነተኛው ወንጌል እየተሰበከ ነው። ታውቀዋለህ። ለምን እንደሄድክ ታውቃለህ። ገንዘብና ዓለም ምድራዊ ጠባይ፣ በቤተ ክህነት ስልጣን ፈለግ፣ በቤተ ክርስቲያን የሆነ ነገር ፈለግ፣ አይ እንደዛ አይሆንም ተባልክ፣ ጥለህ ሄድክ። ገንዘብና ዓለማዊ ነገርን ፈልገህ። ስለዚህ ባለህበት ቦታ ከተመቸህ ቁጭ በል።
አለበለዚያ ኦርቶዶክስ ኦርቶዶክስ ልመለስ ነው ንገሩልኝ፣ እንደዚህ ወርደህ አትገኝም። እንዲህ አይነት ቋንቋ በእውነት በጣም እጅግ በጣም ያነሰ ሰው የሚናገረው ነው። ስለ ቃሉ በጣም ይቅርታ። ስለዚህ አሁን በዚህ አይነት መንገድ ባትገለጥ እንደው መልካም ነው። ሰውነትህን ብታከብር፣ ይሄ ሰውነትን መናቅ ነውና እንደው ትልቅ ጉዳይ አድርገህ ባትመጣብን መልካም ነው። ከተመቸ እዛው ሁን፣ ከተጸጸት ከልብ ከመጣህ ደግሞ ቤተክርስቲያን ክፍት ነች። የተወደዳችሁ የእግዚአብሔር ቤተሰቦች እንግዲህ እንዲህ እንዲህ አይነት ነገር እያየን ማለፍ ስለሚከብደን ነው እንግዲህ መልስ ይዤ የመጣሁት። እንዲህ አይነት ሰዎች እጅግ በጣም ዘውትር በእውነት ይሰለቻሉ። እንደ ትዝታው ያሉ እንደዚህ ያለ ሰው ልብሰ ተክህኖን ለብሰው ቤተክርስቲያን መገለጫ የሆነውን ነገር አድርገው እንዲሁ በቃ ምንናደድ መስሎ ነው። ሰይጣንም ከመላእክት ወገን ነበረ። ስለዚህ ምንም እኛ አይደንቅንም እና ከዚህ አንጻር ነው ይሄን ነገር የተናገርነው። እግዚአብሔር አምላክ ለእንደዚህ ላሉ ሰዎች ለመሰሎቹ ልቦና ይስጣቸው፣ እግዚአብሔር ይድረስላቸው። በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላምና በጤና አደረሳችሁ። የልደቱ በዓል ወደ ይቅርታ ወደ ምሕረት የምንሻገርበት፣ ከክርስቶስ ጋር ህብረት የምናደርግበት፣ ከበደል ከኃጢአት ተመልሰን የእግዚአብሔርም ቁጣ እንዲመለስ ንስሐ የምንገባበት እንዲሆን ቅዱስ ፈቃዱ ይሁንልን። መልካም በዓል በያላችሁበት ይሁን። በሌላ ዝግጅት ተመልሼ እስከመጣ ድረስ በያላችሁበት ሚዲያውን subscribe እያደረጋችሁ ቤተሰብ እየሆናችሁ ቆዩ። እስከዚያው ግን እሰናበታችኋለሁ። ሰላም ቆዩ።